አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ከሰላማዊ ዜጎች ግድያ ጋር በተያያዘ ጥያቄ ያነሱ አዛዦች ከግዳጅ ቀጠናዎች እየታገዱ መሆኑ ተነገረም። በተለይም በሰራዊቱ መካከለኛ አመራሮች ዘንድ ጦርነት በቃን የሚለው ተደጋጋሚ ቅሬታ እየሆነ ስለመምጣቱም ነው የተገለጸው። ከዚህ ጋር በተያያዘ ከምንጮቻችን የተገኘ መረጃን ይዘናል፣ ሰሙታላችሁም። የብልጽግናው ፕሬዝደንት አብይ አህመድ እንጨፈልቃለን እያሉ በተመሳሳይ ወቅት ደግሞ እንወያያለን ሲሉ መናገራቸው ይታወሳል። የፋኖ አመራሩ ደግሞ ከድርድር ጥሪ ጋር በተያያዘ ምላሽ ሰጥተው የአብይ አህመድ አገዛዝ ፀሐይ እየጠለቀች ነው ብሏል። የመከላከያ ሰራዊቱም የፋኖ ኃይሎችም ይሁን የኦሮሞ ነጻነት ሰራዊት ደግሞ ዛሬም ኃይሎቻቸውን ስለማሰልጠናቸው ነው ይፋ ያደረጉት። ይህንን ጉዳይ እንመለከታለን። አቶ ጌታቸው ረዳ ከንቲባውን አስጠነቀቁ። ማንኛውም ስራን መፈጸም የህግ ተጠያቂነትን ያስከትላል ይላል የጻፉት ደብዳቤም። የምንቃኘው ጉዳይ ይሆናል። ዶናልድ ትራምፕ በኢትዮጵያ ጎረቤት አካባቢዎች ምን እንደሚያደርጉ ማወቅ አልቻልኩም አሉ ፕሬዝደንቱም። በቅርቡ አዲስ አበባም ግብጽ ካይሮም የነበሩት ፕሬዝደንቱ ትራምፕ አዲስ ድንበርን አካልላለሁ ካሉ ከባድ መዘዝን ያመጣሉ ሲሉም ተናግረዋል። ሌላኛው መረጃችን ነው። በኦሮሚያ ክልል በአሰቃቂ ሁኔታ አንዲት ታዳጊ ላይ የተፈጸመው ግድያ መነጋገሪያ ሆኗል። በክልሉ ምዕራብ ሸዋ ዞን የ8 ዓመት ህፃን ከተደፈረች በኋላ ተገድላ መገኘቷም ቁጣ ቀስቅሷል። ይህንንም ይዘናል። በኮንጎ ታጣቂዎቹ የመንግስት ኃይሎችን እያሸነፉ ከተሞችን እየተቆጣጠሩ ናቸው። የተባበሩት መንግስታት ድርጅት ከአንድ ሳምንት ባነሰ ጊዜ ውስጥ ብቻም ከ700 የሚልቁ ሰዎች ተገድለዋል ሲል አሳውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ከሰላማዊ ዜጎች ግድያ ጋር በተያያዘ ጥያቄ ያነሱ አዛዦች ከግዳጅ ቀጠናዎች እየታገዱ መሆኑ ተነገረም። በተለይም በሰራዊቱ መካከለኛ አመራሮች ዘንድ ጦርነት በቃን የሚለው ተደጋጋሚ ቅሬታ እየሆነ ስለመምጣቱም ነው የተገለጸው። ከቅርብ ጊዜ ወዲህ ከረባታቸውን አሳምረው ስለሚበር የብልጽግና አውሮፕላን የሚያብራሩ ፖለቲከኞችን አታስገድሉን፣ ችግሮቻችሁን ተነጋግራችሁ ፍቱም፣ ሰራዊቱን ከህዝቡ ጋር አታኩሳችሁ፣ ደም እየከፈልንም የጎሪጥ እየታየን ነው የሚሉ ወታደራዊ አዛዦች እየተስተዋሉ ነው። ደክሞናል፣ ማረፍ አለብን የሚሉ የሀገሪቱ ኢታማጆር ሹም አማካሪዎችም እንደዚሁ። ኢትዮ ፎረም ከመከላከያ ምንጮቹ ያገኘው መረጃ ደግሞም አንድም የንጹሐንን ግድያና በደል በመጠየቃቸው፣ ሁለትም በማንነታቸው ሳቢያ ወታደራዊ አዛዦች ከስምሪት እየተቀነሱ በሌሎች እንዲተኩ እየተደረጉ ስለመሆኑ የሚያመላክት ነው። ሁለቱን ማርዬ የተሰኙ ጀነራሎች ደግሞ በቀዳሚነት ያነሳሉ ምንጮቹም። ባለፈው ዓመት አንድ ሰሞን ተገደሉ በሚል የተሰራጨባቸውን ሐሰተኛ መረጃ ለማስተባበል ወደ መገናኛ ብዙሃን እንዲወጡ ተደርገው የነበሩት የሰሜን ምዕራብ እዝ የኮር አዛዥና የጎንደር ኮማንድ ፖስት አዛዥ የነበሩት ብርጋዴር ጀነራል ማርዬ በየነም ከስምሪት ውጭ ሆነው አዲስ አበባ እንዲቀመጡ ስለመደረጋቸውም ነው ምንጮቹ ያነሱት። እኒህ ጀነራል እኔ በሚዲያ አልሞትም ሲሉ መናገራቸው ግን የሚዘነጋ አይሆንም።
ሚዲያው እንኳን እኔንና ከኔ በላይ ያሉትን የእኛን አመራሮች አንዴ ሲገድል፣ አንዴ ሲያወርድ፣ አንዴ ሲያስር ነው የሚውለው እንጂ በሚዲያ አልሞትም። እኔ በሚዲያው ጋጋታም አልቀበርም። እኔ ስራዬን ነው የምሰራው። ስራዬን ነው የምሰራው። ስራዬን ስሰራ ደግሞ ህዝቡ ያያል፣ ወታደሩም ያያል። አለው በየቦታው እየተንቀሳቀስኩ ነው። መቼም የሞተው ማርዬ ይነሳል ብሎ ማንም አይጠብቅም።
የመከላከያ የመረጃ ምንጮች አክለው የሚያነሷቸው ደግሞ ብርጋዴር ጀነራል ማርዬ ምትኩን ሲሆን ከመታገዳቸው አስቀድሞ ከኦሮሚያ ክልል ሰሜን ሸዋ ፍቼ ሰላሌ እስከ ጎጃም ቀጠና ድረስ ባለው አካባቢ ስምሪት የተሰጠውና አሁን በሜጀር ጀነራል ብርሃኑ ጥላሁን የሚመራው የስድስተኛ ኮር አዛዥም ነበሩ። በሌትናንት ጀነራል መሐመድ ተሰማ ስር ባለው የምስራቅ እዝ የነበሩት ኮሎኔል ቢሰጥ ደግሞ ወደ ሰላም ማስከበር መላካቸውን፣ የኮማንዶ ክፍለ ጦር አመራር የነበሩት ኮሎኔል አደራጀው ሰረበው ከስራ ውጭ መደረጋቸውን፣ ደጀን አካባቢ ስምሪት ላይ የነበሩት ኮሎኔል አይቸው ግለጠው ደግሞ ወደ ሰላም ማስከበር መወሰዳቸውን፣ የአየር ወለድና ኮማንዶ አዛዥ የነበሩት ኮሎኔል አሰፋ አየለም ከስራ ውጭ መደረጋቸውንና ሌሎችም በእዝ፣ በመምሪያ፣ በዋና መምሪያ፣ በክፍለ ጦር የሚገኙ አመራሮችም በተመሳሳይ መንገዶች ገለል እየተደረጉ ስለመሆናቸው ምንጮች አክሏል። ጥቂት የማይባሉ መኮንኖችና መካከለኛ አመራሮች፣ የታችኛው እርከን ኃላፊዎች፣ አዛዦች ከስምሪቶቹ ሲሰናበቱም በሰላም ማስከበር፣ በትምህርት፣ በጡረታና ስንብት እየተባሉ በእስራትም በታጠቅ ማረሚያ ቤት እንደዚሁም በየእዞቹ የእስረኛ ማጎሪያዎች በቀጥታ እየታሰሩ ጭምር ስለመሆኑም አክሏል። በተለይም የመካከለኛና ከፍተኛ አመራሮቹ ላይ እየተወሰደ ያለው እርምጃ የህዝብ ጥያቄን አንስታችኋል፣ ስለ ንጹሐን ግድያ ተሟግታችኋል የሚል ነው ሲልም ነው የመከላከያ ምንጮች የገለጹት። አንድ በአማራ ክልል እየተካሄደ ባለው ዘመቻ ላይ እየተሳተፉ ያሉ ወታደራዊ አመራር ግን በማንነት ምክንያት የሚደረግ ነው ሲሉ ይገልጹናም በሰላማዊ ዜጎች ግድያ ላይ ሁላችንም ነው የምንጠይቀው በማለት ነው የነገሩን። በእርግጥ አገዛዙ ለረጅም ዓመታት ሀገርን ያገለገሉ ወታደሮችና አዛዦችን በማንነታቸው ሳቢያ ሲያስር፣ ሲገድልና ከስራ ውጭ ሲያደርግ አሁን በአማራ ተወላጅ አመራሮች ላይ እየደረሰ ነው በሚል ምንጩ የገለጹት የመጀመሪያው አይደለም። በትግራይ ጦርነትን ሲያካሂድም በአስር ሺዎች የሚቆጠሩ የክልሉ ተወላጅ ወታደሮችን ሲገድልና ሲያስር ወንጀላቸው የትግራይ ተወላጅ መሆናቸው ብቻ ነበር። በኦሮሚያ ክልል ዘመቻዎችን ሲያካሂድም አንዳንድ አፈንጋጭ ያላቸውን አመራሮች በማሳደድ መሆኑ ሲገለጽ ቆይቷል። የሆነው ሆኖ ሰዎች torture ይደረጉበት ነበር የሚባለው ማዕከላዊን ትቶም ብልጽግና መላ ኢትዮጵያ የ torture ማዕከል እንድትሆን ያደረገን አገዛዝ የሚመሩት አብይ አህመድ torture አድርገን አናውቅም በሚል እየተሳለቁ፣ ዜጎችም ወታደሮችም አዛዦችም ግን በየደረጃ torture እየተደረጉ ቀጥሏል። ጠቅላይ ሚኒስትሩ በተመሳሳይ እንጨፈልቃለን እያሉ እንወያያለንም ሲሉ መናገራቸው ይታወቃል። የፋኖ አመራሩ ደግሞ ከድርድር ጥሪ ጋር በተያያዘም ምላሽ ሰጥተው የአብይ አህመድ አገዛዝ ፀሐይ እየጠለቀች ነው ብለዋል። የመከላከያ ሰራዊቱም የፋኖ ኃይሎችም የኦሮሞ ነጻነት ሰራዊትም ዛሬ ኃይሎቻቸውን ስለማሰልጠናቸው ግን ይፋ አድርጓል። ጦርነትን መጀመር እንጂ መጨረስ ተስኗቸው 5 ዓመታትን የተሻገሩት የብልጽግናው ፕሬዝደንት ትናንት በብልጽግናው ጉባኤ መክፈቻ ላይ ያደረጉት ንግግር 1 ሚሊዮን ከገደሉበት ጦርነት ራሳቸውን ነጻ አድርገው የስልሳዎቹን ትውልድ ተጠያቂም አድርገው መናገራቸው የሚታወስ ነው። በዚህ ንግግራቸው torture አድርገን አናውቅም ከሚለው ነጭ ውሸታቸው ባሻገር ሁለት ለማስታረቅ የማይቻሉ ሀሳቦችን በተመሳሳይ አቅርበዋል። የሚፋለሟቸው ኃይሎች ጋር እንነጋገራለን የሚልና የለም እንጨፈልቃቸዋለን የሚል ዛቻም።
አሁን ፈተናዎችን ጨፍልቆ ለማለፍ የሚያስችል ብቃት ብልጽግና ፈጥሯል። በኦሮሚያ ግጭት አለ፣ በአማራ ግጭት አለ፣ በትግራይ ግጭት አለ፣ በተለያዩ ቦታ ግጭት አለ። የዚህ ግጭት ጠንሳሽ ጨማቂዎች ትናንትና ፖለቲካ ሲያንቦጫርቁ የነበሩ ሰዎች ናቸው። እንነጋገር፣ በስልሳዎቹ የታጠቃችሁትን ክላሽ አውርዱ።
በእርግጥ ጠቅላይ ሚኒስትሩ ከየአቅጣጫው የተነሱባቸውን ኃይሎች የእናት ጡት ነካሽ፣ ሸለፈታም፣ የአማራ ሸኔ፣ የኦሮሞ ሸኔ እያሉ እንደሚያጠፉ መዛት፣ ከድሃ ኢትዮጵያውያን ጉሮሮ የተነጠቀ 10 ቢሊዮን ዶላርን አውጥተው መዋጋት ስለማጥፋትም ደጋግመው መዛታቸው ይታወቃል። ከነዚህ ዛቻዎች ሁሉ በኋላም ዛሬም ሰራዊታቸውን አሰማርተው በተለያዩ የሀገሪቱ አካባቢዎችም እየተዋጉ ናቸው። ከትናንቱ የጠቅላይ ሚኒስትሩ ንግግር እንደዚሁም ከሰሞነኛው የድርድርና ንግግር ውዝግብ ጋር በተያያዘ ምላሽ የሰጡት የፋኖ አመራሩ አስረስ ማረም እጨፈልቃለሁ እያሉ ድርድር የታየው በብልጽግናው ዘመን ነው፣ አሁን የአብይ አህመድ አገዛዝ ፀሐይ እየጠለቀች ነው ሲሉ አንስተው ድርድር የድርድሩን አስፈላጊነት ህዝብና ሰራዊቱም እንዲሁም የእኛ ቁመና ከተለየና ከተረጋገጠ በኋላ የሚመጣ እንጂም አሁን ባለንበት ወቅታዊ ሁኔታ የሚደረግ ከሆነ ግን እንደ ክህደት የሚቆጠር መሆን አለበት ሲሉ ነው ምላሽ የሰጡት።
መሰረታዊው ነገር ግን የአብይ አህመድ ጀንበር እየጠለቀች መሆኑ፣ ግጭት ከሆነ ምን ድርድር ሲያስፈልገዋል? በዚህ ልክ የሚጨፈልቀን እስከሆነ ከማን ጋር ነው የሚደራደረው? አንድ ተቋም ከፈጠርን በኋላ፣ የምንፈልገውን ግብ በሚገባ communicate ካደረግን በኋላ፣ ሰራዊታችንና ህዝባችን ካማከርን በኋላ፣ ትክክለኛውን ውክልናና legitimacy፣ authority፣ capacity ካገኘን እና የድርድሩን አስፈላጊነትም ጭምር ህዝብም ጭምር ካመነበት በኋላ የሚወሰንና የሚከናወን ጉዳይ ከሚሆን በስተቀር አሁን እየተነገረ ያለው ነገር በትግሉ ላይ ማፌዝ የባንዳነት ተግባርም ጭምር ብዬ ልገልጸው የምችለው ጉዳይ ነው። አሁን እንደዚህ የጋራ leadership በሌለበት ሁኔታ ውስጥ ስለ ድርድር ማንሳትም ሆነ ከጠላት ጋር ለድርድር መቀመጥ ማለት ይህን ትግል አሳልፎ እንደ መሸጥ ነው የሚቆጠረው። የአማራ ህዝብ ጠመንጃ አንስቶ ለመብቱና ለነፃነቱ ለመታገል በርካታ ዓመታትን ጊዜያትን ወስዶበታል። ከረጅም ጊዜ በኋላ ያገኘነው ወርቃማ እድል ነው። ይህ እድል ካመለጠ ደግሞም አይገኝም።
በዚህ ጦርነት ውስጥ የሚሰራ ስህተት ደግሞ እንደ ህዝብ ህዝቡን ህልውናውን የበለጠ አደጋ ውስጥ የሚያስገባና የሚያጠፋ ነው።
የሀሳብ ፓርቲ ነኝ እያለ የሚሰብከው ብልጽግና የሀሳብ ሳይሆን ሀገሪቱን የጦር መሳሪያ ማዕከል ካደረጋት ዓመታት ተቆጠሩ። አሁንም ውጊያ፣ አሁንም ስልጠና፣ አሁንም የጦር መሳሪያ ግዢ ቢሆንም ነባራዊ ሁኔታውም አዳራሽ ውስጥ የተሰባሰቡት የብልጽግናው ደሴት አባላት ደግሞ የሚያኮበኩብ ግን ኢትዮጵያውያንን ያራገፈ አውሮፕላን ውስጥ ናቸው። ዛሬም የፋኖ ኃይሎችም የመከላከያ ሰራዊቱም የኦሮሞ ነጻነት ሰራዊትም ታጣቂዎቻቸውን ስለማሰልጠናቸው ነው ይፋ ያደረጉት። የፋኖ ኃይሎች በወሎ ቀጠና ለወራት ያሰለጠኗቸውን ኃይሎች ማስመረቃቸውን አሳውቋል። የክልሉ ሕዝብ የገባበትን የህልውና አደጋ ለመቀልበስ ስምሪት ተሰጥቷቸዋል ይላል በምረቃው ወቅት የተላለፈው መልእክት። በተመሳሳይ የመከላከያ ሰራዊቱን በተለያዩ የአገሪቱ አካባቢዎች በአፈሳ የሰበሰባቸው ወጣቶችን በሁርሶ እያሰለጠነ እንደሚገኝ ነው ዛሬ ይፋ ባደረገው መግለጫ ላይ ያመለከተው። የኦሮሞ ነጻነት ጦርም በተመሳሳይ ታጣቂዎችን እያሰለጠነ እንደሆነ ገልጿል። በደቡባዊ ምስራቅ ዞን ለዘመቻ ዝግጁ የሆኑ ወጣቶችን አሰልጥኛለሁ ሲልም ነው የገለጸው። በሀገሪቱ ያለው ነባራዊ ሁኔታ እንዲህ ያለ ቢሆንም የብልጽግና ሰዎች ደግሞ በወንድማማቾች መካከል የሚደረግን ጦርነት በኩራት እንጨፈልቃቸዋለን በሚል ትርክት ውስጥ ናቸው። አቶ ጌታቸው ረዳ ከንቲባውን አስጠነቀቁ። ማንኛውንም ስራ መፈጸም የህግ ተጠያቂ ያስከትልብሃል ይላል የጻፉት ደብዳቤም። በትግራይ ክልል የተፈጠረው ፖለቲካዊ ቀውስን ተከትሎ ሰሞነኛዎቹ ክስተቶች በስጋት ጭምር የተሞሉ ናቸው። በፖለቲካ ክፍሎች መካከል የቆየው እሰጥ አገባም በወታደራዊ አዛዦች የቅርብ ጊዜ መግለጫና ውሳኔ ሲታጀብ ደግሞ በክልሉ በገበያና በባንኮች ላይ ጭምር ተጽዕኖን ስለመፍጠሩ በተመለከተ መዘገባችን የሚታወስ ነው። ከሰሞነኛዎቹ ክስተቶች መካከል ደግሞ በመቀለ ከተማ የሚገኘው የመቀለ ኤፍኤም ጉዳይ አንዱ ሲሆን ከዚህ ቀደም በህወሓት ጽሕፈት ቤትና በመቀለ ምክር ቤት መሾማቸውን ገልጸው የከተማው ከንቲባ መሆናቸውን ያሳወቁት ረዳኢ በርህም የሾሟቸው ዘመንፈስ ቅዱስ ፍስሐም አምስት ሚሊሻዎችን ይዘው ወደ መቀለ ኤፍኤም ሬዲዮ ጣቢያ ማቅናታቸውን ተከትሎ አለመግባባት ተፈጥሮ እንደነበር መዘገባችን አይዘነጋም። ይህንን ተከትሎ ደግሞ በክልሉ የተከሰቱትን ችግሮች በ2ና 3 ቀናት ውስጥ መፍትሄ ሊሰጡ ቃል ገብተው የነበሩት የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ደብዳቤን ጽፏል። አቶ ጌታቸው ረዳ በመቀለ ከንቲባ ስም ማንኛውም ተግባር እንዳይፈጸም የሚል ማስጠንቀቂያ ነው የጻፉት። አቶ ጌታቸው በአጽንኦት ያስጠነቀቋቸው ደግሞም ባለፈው ጥቅምት 2017 በሊቀመንበሩ ደብረጽዮን ገብረ ሚካኤል በሚመራው ህወሓት እጩ አቅራቢነት ከንቲባ በመሆን የተሾሙት ረዳኢ በርሄን ነው። ፕሬዚደንቱ ጥር 15 ጽፈው ጥር 23 በተለያዩ የማህበራዊ ትስስር ገጾች ይፋ በሆነው የማስጠንቀቂያ ደብዳቤም በከተማዋ የሚገኙ የመንግስት መዋቅሮች በጊዜያዊ አስተዳደሩ ተቀባይነት ያልተሰጣቸው ረዳኢ በርሄም በተጻፈ ደብዳቤ ማንኛውም ስራ መፈጸም የህግ ተጠያቂነት እንደሚያስከትልባቸው ይዘረዝራል። ከንቲባው ህገወጥ ተግባራቸውን እንዲያቆሙ ሲል የሚያሳስበው ይህ ደብዳቤም የጊዜያዊ አስተዳደሩ ተግባራትን የሚጻረር አቋም በመያዝ ከተማዋን መምራት አግባብነት የለውም እያለም ነው የሚያትተው። ስለሆነም በመቀለ ከተማ የሚገኙ የመንግስት መዋቅሮች በጊዜያዊ አስተዳደሩ ቅቡልነት በሌላቸው ከንቲባ የሚሰጣቸው ማንኛውንም አይነት ትዕዛዝ እንዳይቀበሉ አቶ ጌታቸው ረዳ በጻፉት ደብዳቤ ላይ አስጠንቅቋል። በፖለቲካ አለመግባባቱ ሳቢያ ምክንያት የመቀለ ከተማ ላለፉት 60 ቀናት ቢሮ ገብቶ የሚመራ ከንቲባ የላትም። ህዳር 23 በጊዜያዊ አስተዳደሩ ደብዳቤ የተሾሙ ብርሃነ ገብረ ኢየሱስ አንድ ቀን ብቻ በአስተዳደሩ ግቢ ታይተው ለሁለተኛ ጊዜም አልተመለሱም። በደብረ ጽዮን ገብረ ሚካኤል በሚመራው ህወሓት የተሾሙት ረዳኢ በርሄም ከህዳር 23 ጀምሮ ወደ ቢሮ አልገቡም። የመቀለ ከንቲባ ቢሮ አሁንም ታሽጎ በፖሊሶች ይጠበቃል። የከተማ ነዋሪ ደግሞ ከከንቲባ ማግኘት የሚገባውን አገልግሎት አጥቶ አቤቱታውን ለማን ማቅረብ እንዳለበት ግራ ገብቶት ይገኛል ሲሉ ነው ነዋሪዎች የሚገልጹት። ትራምፕ በኢትዮጵያ ጎረቤት አካባቢ ምን እንደሚያደርግ ማወቅ አልቻልኩም አሉ ፕሬዚደንቱም። በቅርቡ አዲስ አበባም ግብጽ ካይሮም የነበሩት ፕሬዚደንቱም ትራምፕ አዲስ ድንበር አካልላለሁ ካሉ ከባድ መዘዝን ያመጣሉ ሲሉም ተናግሯል። ዶናልድ ትራምፕ የኢትዮጵያ ጎረቤት የሆነችውና በብልጽግናው መሪ የሶማሌላንድ ውሳኔ ምክንያት አንድ ዓመት ለተጠጋ ጊዜ እሰጥ አገባ ውስጥ የቆየችው ሶማሊያን በተመለከተ በሚያደርጉት አሉታዊ ንግግር ነው የሚታወሱት። በአንድ ወቅት የሶማሌ አሜሪካዊቷ ኢልሃን ኦማር ጋር አገናኝተው ሀገራችንን ልክ እንደመጣችበት ሀገር ሶማሊያ አስተዳደር ማድረግን ትሻለች፣ መንግስት የሌለበት፣ ደህንነት ያልተጠበቀበት፣ ፖሊስ የማይታይበት ረብሻ ብቻ እንዲሆን የምትፈልገው፣ እዚህ መጥታ ሀገር እንዴት እንዲመራ ልታስተምረን ትፈልጋለች፣ ይቅርብን፣ እናመሰግናለን ሲሉ በወቅቱ መናገራቸው አነጋጋሪ ነበር። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ደግሞ አሁን ከፕሬዝደንት ትራምፕ ጋር በተያያዘም ማብራሪያ አቅርቧል። ፕሬዝደንት ዶናልድ ትራምፕና አስተዳደራቸው ለሶማሊያ ምን ይዞ እንደሚመጣ እርግጠኛ መሆን እንደማይችሉም ከዋሽንግተን ፖስት ጋዜጣ ጋር ባደረጉት ቃለ ምልልስ ተናግሯል። ነገር ግን ግንኙነታችን መጥፎ ይሆናል ብዬ አላስብም ሲሉም አክሏል። ሆኖም በፕሬዝደንት ዶናልድ ትራምፕ ዙሪያ የሚገኙ አንዳንድ ሰዎች አሜሪካ ለሶማሌላንድ የአገርነት እውቅና እንድትሰጥ እንደሚፈልጉ ፕሬዝደንት ሐሰን ሼህ መሐመድ ጠቁሟል። ፕሬዝደንቱ አክለውም የአፍሪካ ሀገራት ድንበሮች የሚቀየሩ ከሆነም ትልቅ ችግር ይፈጠራል፣ እናም ትራምፕ ያንን እርምጃ ይወስዳሉ ብዬ አላምንም በማለትም አስጠንቅቋል። ከአልሻባብ ጋር የሚደረገው ውጊያ አሁንም አስቸጋሪ እንደሆነ ያመኑት ፕሬዝደንት ሐሰን ሼህ ፕሬዝደንት ትራምፕን በቀድሞ ፕሬዝደንት ጆ ባይደን የስልጣን ዘመን በድጋሚ የሶማሊያ ወታደሮችን ለማሰልጠን የተሰማሩትን የአሜሪካ ወታደሮችን እንዳያስወጡ ጠይቀዋል። ይልቁንም በፕሬዝደንት ዶናልድ ትራምፕ የስልጣን ዘመን አልሻባብን ለማሸነፍ አሜሪካ የወታደሮቿን ቁጥር እንድትጨምር እንደሚፈልጉም ነው ፕሬዝደንት ሐሰን ሼህ መሐመድ የተናገሩት። በኦሮሚያ ክልል የተፈጸመው የአንዲት ህፃን ግድያ እያነጋገረ ነው። በክልሉ ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ አንዲት ህፃን ከቤት ተወስዳ ከተደፈረች በኋላ ተገድላ መገኘቷ ቁጣን ቀስቅሷል። በእኛ የደረሰን በማንም አይድረስ የሚሉ የተጎጂ ቤተሰቦች በታዳጊ ልጃቸው ላይ ለደረሰው አሰቃቂ ወንጀል ፍትህን እንሻለን ሲሉም ገልጿል። ሲምቦ ብርሃኑ ትባላለች። የ8 ዓመት ታዳጊ ህፃን ናት። የአንደኛ ክፍል ተማሪም። በዚሁ ባሳለፍነው ሳምንት ባለፈው ረቡዕ ጥር 21 ቀን ከትምህርት ቤት ተመልሳ ምሳ እንደበላች ከመኖሪያ ቤቷ የደረሰችበት ሳይታወቅ ቀርቷል። በዕለቱ ፍለጋ የወጣው ቤተሰብም ታዳጊዋን በህይወት ከነሙሉ ጤንነት ጋር ማግኘት አልታደለም። ሩጣ ያልጠገበች ታዳጊ ህፃኗ ለአእምሮም በሚከብድ ሁኔታ ከተደፈረች በኋላም እንዳትናገር በሚል ከመኖሪያ ቤታቸው ከጀርባ በቅርብ ርቀት ላይ ህይወቷ አልፎ መገኘቱን አንድ የቤተሰቧ አባል ለዶይቼ ቬለ ተናግሯል። ታዳጊዋ ከተገደለች በኋላ ተሰቅላ መገኘቷን የገለጹት የቤተሰብ አባሉም ጫማዋን ያወለቁበትና የሰቀሏት ቦታ አንድ አይደለም፣ የ50 ሜትር ገደማ ርቀት አለው ብለዋል። በወረዳው የኤላ ከተማ በታዳጊዋ ላይ የተፈጸመው ጥቃት አባት የመንግስት ሰራተኛ መሆናቸውና በስራ ቦታ ላይ መሆናቸው እንደዚሁም እናት የ2 ወር መጫት በመሆናቸው አጋጣሚውን በመጠቀም እንደነበር የቤተሰቡ አባል ተናግሯል። ባሳለፍነው ረቡዕ ከሰዓት በኋላ 9 ሰዓት ተኩል አካባቢ የተገኘው የታዳጊው አስከሬን በትናንትናው ዕለት ስርዓተ ቀብር መፈጸሙንም። በአፍሪካ ግዙፍ ከሆኑ ሀገራት መካከል አንዷ በሆነችው ዲሞክራቲክ ሪፐብሊክ ኮንጎ ታጣቂዎች ከተሞችን እየተቆጣጠሩ ነው። በአንድ ሳምንት ጊዜ ውስጥ ብቻም 700 በላይ የሚሆኑ ሰዎች መገደላቸውን የተባበሩት መንግስታት ድርጅት አሳውቋል። በዲሞክራቲክ ሪፐብሊክ ኮንጎ ጦርነቱ ከተቀሰቀሰ ካለፈው እሁድ ጀምሮ በተካሄደው ውጊያም ቢያንስ 700 ሰዎች መገደላቸውና በርካቶች መቁሰላቸው ነው የተሰማው። ጦርነቱ በምስራቃዊ የአገሪቱ ክፍል በምትገኘው ታላቋ ከተማ ጎማም ተፋፍሟል። የመንግስታቱ ድርጅት ቃል አቀባይ እንደተናገሩት ከሆነ በሩዋንዳ የሚደገፉት የኤም 23 አማጽያን የሰሜን ኪቩ ግዛት መዲና የሆነችውን ጎማን ለመቆጣጠር በተደረገ ፍልሚያ ከተገደሉት በተጨማሪ 2800 ሰዎች ቆስሏል። ጎማን የተቆጣጠሩት አማጽያኑ ወደ ደቡባዊ ኪቩ መዲናም ቡካቩ እየገሰገሱ መሆናቸውም ተነግሯል። የምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ጦርነት በአውሮፓውያኑ 1990ዎቹ ቢጀመርም ከቅርብ ሳምንታት ወዲህ ግን በከፍተኛ መጠን ተባብሷል። የቱትሲ ብሔርን ያቀፈው የኤም 23 አማጽያን ለአናሳዎች መብት እንደሚታገል ቢናገርም የዲሞክራቲክ ሪፐብሊክ ኮንጎ መንግስት በበኩሉ በሩዋንዳ የሚደገፉት እነዚህ ታጣቂ ኃይሎች በማዕድን ሀብታም የሆኑን ምስራቃዊውን ሰፊ ስፍራ ለመቆጣጠር ይፈልጋሉ ይላል። የተባበሩት መንግስታት ድርጅት፣ የዓለም የጤና ድርጅትና አጋሮቹ ከሀገሪቱ መንግስት ጋር በመጣመር ካለፈው እሁድ እስከ ሐሙስ ባሉት ቀናት መካከል ባደረጉት ግምገማ ላይ የተመሰረተ የሟቾች ቁጥር ብቻ ሲል ገልጾ ቁጥሩ በከፍተኛ መጠን ሊያሻቅብ እንደሚችል ነው የሚገልጸው። የኤም 23 እንቅስቃሴ ለመግታትም የዲሞክራቲክ ሪፐብሊክ ኮንጎ ጦር ከጎማ ወደ ቡካቩ በሚወስደው መንገድ ላይ የመከላከያ መስመር መዝጋቱን አጃንስ ፍራንስ ፕሬስ ዘግቧል። ቡካቩን በአማጽያኑ ስር እንዳትወድቅ ለመከላከል በመቶዎች የሚቆጠሩ በጎ ፈቃደኞች ለመዋጋት ተመዝግበዋል ሲልም አክሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስላሉ። አበቃን። ቸር ያሰማን።